አምራች ኢንዱስትሪው የሀገራችንን ኢኮኖሚ በማይናጋ መሰረት ላይ ለማስቀመጥ ወሳኝ ሚና ይጫወታል። የምጣኔ ሀብት ምሁራንና ባለሙያዎች እንደሚሉት በዓለም አቀፍ ደረጃ የበለጸጉና ተወዳዳሪ መሆን የቻሉ ሀገራት የከፍታቸው መነሻ አምራች ኢንዱስትሪዎቻቸው ናቸው። ለዚህም እንዲበቁ በፖሊሲ በማበረታቻ ድጋፍና ክትትል ማድረግ የመቻላቸው ውጤት ስለመሆኑ ይታመናል። በተለይ ሀገራችን ካለባት የውጭ ምንዛሬ እጥረት የተነሳ ወደ ውጭ ምርት የሚልኩ ኢንዱስትሪዎች ይበረታታሉ። ይህንንም መነሻ በማድረግ በሲዳማ ክልል ውስጥ የሚገኙ ኢንዱስትሪ ፓርኮች እና ፋብሪካዎች ትኩረት በመስጠት የውጭ ምንዛሬን ለማምጣት እየሰሩ ይገኛሉ።
ውጭ ኤክስፖርት የሚደረጉ ምርቶች ላይ በተለይ ትኩረት ተሰጥቶ መስራት ያስፈልጋል። በሀገር ደረጃ የሚያስብናቸው ያለነው ነገር አለ። ለምሳሌ ጥራጥሬ ምርት ላይ እኛ ላይ ኤክስፖርት የሚደረጉ side ላይ በስፋት አለ። ኤክስፖርት የሚያደርገውም ተጠቃሚ ነው። ኤክስፖርት ሲያደርግ ደግሞ የ export import ፍቃድ ሲያወጣ ከውጭ ይዞ የሚመጣውም ደግሞ ለሀገር ውስጥ ግብአትነት ያገለግላል። በሁለቱም side ወይም በሁለቱም way ተጠቃሚ ነው የሚሆነው። ይህንን ስናስብ ትኩረት አድርገን መስራት ያለብን ጉዳዮች ላይ እነዚህ በተቻለ መጠን የጥራጥሬ ዘርፍ ላይ ኤክስፖርት የምናደርጋቸው ምርቶች ላይ ከንግድ ቢሮ ጋር በመቀናጀት አንዳንድ ጊዜ መምጣት ሲገባቸው investor ደግሞ invite አድርገን ስልጠና በመስጠት የኤክስፖርት ምርቶች ላይ እንዲሰማሩ፣ የዶላር እጥረትም ጭምር የውጭ ምንዛሬ እጥረትም ጭምር እንዳይኖር እነዚህንም control የሚያደርግበት ምርቶች ላይ ለይተን መስራት ያስፈልጋል።
ከአቮካዶ ፍሬን በመጠቀም ዘይት የሚጨምቅ ማሽን ነው። የሚገኘው በይርጋለም አግሮ ኢንዱስትሪ processing park ውስጥ ነው። እንግዲህ እዚህ የመጣ ነው። እንደሚታወቀው በሲዳማ ክልል ውስጥ በአብዛኛው ቦታ ላይ የዚህ አቮካዶ ፍሬ በከፍተኛ ደረጃ ይበቅላል። በሁለት season ነው የሚበቅለው። ስለዚህ እሱን በመጠቀም የአቮካዶ ዘይት በመጭመቅ ወደ ውጭ ሀገር ነው ኤክስፖርት የምናደርገው። ይህን ስራ ለመስራት ከ23 ህብረት ስራ ማህበራት ጋርና ከ40 ሺህ ገበሬዎች ጋር የገበያ ትስስር ፈጥረናል። ስለዚህ እነሱ በተመጣጣኝ ዋጋ negotiate ባደረግንበት ዋጋ አቮካዶ ፍሬውን ያቀርቡልናል። ያን ፍሬ በመጠቀም ዘይት extract አድርገን ወደ ውጭ ሀገር ወደ አውሮፓ እንልካለን።
አሁን ባለን available market ኣችን አሜሪካ ነው እና ቀጥታ የምንልከውም ወደ አሜሪካ ነው። እያንዳንዱ እስከዛሬ ድረስ እየሰራን ያለነው product ኦችን እንዳለ የምንልካቸው ወደ ውጭ ናቸው። የኤክስፖርት ገበያ ነው። ያ ማለት እኛም እንኮራለን እንደ ኢትዮጵያዊ፣ ማለት ሀገራችን እኛ በምንሰራው ነገር ዶላር income ማግኘቷም ማለት ነው። እና ለዛም እንደምታዩት እያንዳንዱ ሰራተኛ፣ company ውስጥ ያለ ሰራተኛ በተቻለ መጠን ሲሯሯጥ ነው የምታዩት ያንን የሚፈለገውን ነገር achieve ለማድረግ። ስለዚህ ይሄ ኢንዱስትሪ ማለት ብዙ ወጣቶችን ይዟል። የስራ እድል ፈጠራ ማለት ነው። በዛ ላይ ደግሞ በዚህ መልኩ ኤክስፖርት እያደረግን income ንም generate እያደረግን ነው ማለት ነው። የውጭ ዶላርን ወይም ደግሞ የውጭ ምንዛሪን ከማስገኘት አንጻር የበኩላችንን አስተዋጽኦ እየተወጣን እንገኛለን።
አምራቹ ዘርፍ ሀገሪቱን በብዙ መንገድ መጥቀም የሚችል ሲሆን ሁለት ዋና ዋና ተግባራትን በማከናወን ለሀገር ኢኮኖሚ ጠቃሚ የሆነ አሻራ ይጥላሉ። እነዚህም የመጀመሪያው የውጭ ምንዛሬ በማስገኘት ሀገሪቱን መደገፍ ሲሆን፣ ሁለተኛው ደግሞ ለሀገር ውስጥ ገበያ ምርቶችን በማቅረብ ወደ ውጭ የሚወጣውን ምንዛሬ መቀነስ ነው። ይህንንም ውጤት ለማምጣት ኢንዱስትሪ ፓርኮች የማይተካ ሚና እየተወጡ መሆኑን ባለሙያዎች ይናገራሉ።
ከኢኮኖሚ አንጻር የስራ እድል ፈጥሯል። ብዙ ኤክስፖርት እያደረገ ነው። የሚገርማችሁ በዚህ ሁሉ ችግር ውስጥ የኮቪድን ብናይ በጣም ብዙ እንትኖች ነበሩ ኢትዮጵያ ውስጥ ላለፉት 3-4 ዓመት እና ያም ሆኖ ግን ፓርኩ ሳይዘጋ፣ ሰራተኞች ሳይበተኑ ላለፈው 5 ዓመት ኤክስፖርት ሲያደርግ ነበር። ጠቅላላ እስካሁን ከፓርኩ ወደ 220 ሚሊዮን ብር እስካለፈው ዓመት ሰኔ ድረስ፣ አሁን ያለፈው 6 ወር ደግሞ 34 ሚሊዮን የአሜሪካ ዶላር ኤክስፖርት ተደርጓል። ይህን ጨምሮ እንግዲህ እስካሁን ድረስ ወደ 250 ሚሊዮን የአሜሪካ ዶላር ከዚህ ፓርክ ተገኝቷል እስካለፈው ታህሳስ ድረስ ኤክስፖርት በተመለከተ። ይሄ ኤክስፖርት እንግዲህ እንደምታውቁት ኢትዮጵያ ትልቁ ችግሯ ኤክስፖርት ችግር ነው። ምንም 4 ቢሊዮንም አልሞላንም ኤክስፖርት። ከውጭ የምናስገባው እስከ 14 15 ቢሊዮን እቃ ነው የምናስገባው። ኤክስፖርታችን 4 ቢሊዮን አሁን ዘንድሮ ነው የገባው 4 ቢሊዮን ማለት ነው። እና ትልቅ ኤክስፖርት ችግር አለብን። ብዙ ኤክስፖርት እያደረግን almost ምንም እያደረግን አይደለም። ከዚህ አንጻር ብዙ contribute እያደረገ ነው ኢኮኖሚው ላይ ኤክስፖርት ላይ።
አንደኛ ምርትና ምርታማነትን የመጨመር፣ በዛው ልክ ደግሞ የአርሶ አደርን ገቢ ከፍ በማድረግ እና እዛ አካባቢ ያለው የህብረተሰብ ክፍል ተጠቃሚ እንዲሆን ከማድረግ አንጻር ያለው ፋይዳ በእነዚህ አሁን ወደ ስራ ከገቡት ጭምር እየታየ ያለው ውጤት ነው። ከዚህ መነሻ እንግዲህ የአርሶ አደርን ገቢ ከመጨመር፣ የስራ እድል ከመፍጠር፣ ከዛም ባለፈ ደግሞ የውጭ ምንዛሬን በማምጣት፣ ከዛ ሲያልፍ እንግዲህ target የሚደረገው በዋናነት እንግዲህ የውጭ ምንዛሬን በላቀ ደረጃ የማስገባት ሂደት ቢሆንም እዛ አካባቢ የሚመረቱ ምርቶች የ import substitute የማድረግም ዓላማ ይኖራቸዋል እንግዲህ በሂደት። ስለዚህ አሁን ያለውን ነገር ስናይ ለአብነት ባለፉት 6 ወራት ብቻ ከ1 ሚሊዮን ዶላር በላይ ለሀገሪቷ ገቢ የተገኘበት ሁኔታ ነው ያለው። ይሄ total export ኡን ብቻ ስናይ
ትልቁ ነገር ለሀገራችን የውጭ ምንዛሪ generate ያደርጋል። በሌላ በኩል ቴክኖሎጂውን transfer እናደርጋለን። አሁን እዚህ ፋብሪካ ውስጥ ሙሉ ለሙሉ የሚሰሩ ሰዎች ኢትዮጵያኖች ናቸው። ፈረንጆቹ መጥተው፣ ጣሊያኖቹ መጥተው ማሽኑን ተክለው አሰልጥነውን ሄደዋል። በአሁኑ ሰዓት ግን ሙሉ በሙሉ ኢትዮጵያኖች ናቸው ቴክኖሎጂውን ተረክበው የሚሰሩት። ይህንን ነገርም በደንብ ብቃት ያላቸው ሰዎች እንዳፈራን ሁሉ መረዳት ችለናል። ወደፊትም እዚህ ምስራቅ አፍሪካ አካባቢ ከዚህም ሄደው ሊሰሩ የሚችሉ ባለሙያዎች እንዳሉ ማወቅም ችለናል። ስለዚህ ሰፊ ጠቀሜታ አለው። ለገበሬው በከፍተኛ ደረጃ የቋሚ ገቢ አግኝቷል። አቮካዶ እንደሚታወቀው በተለያዩ season ኦች ላይ ዋጋው ይለዋወጣል። ይሄ ግን በመቋቋሙ ገበሬው በቋሚነት ተጠቃሚ እንዲሆን፣ የገቢ ምንጭ ሆኖ እንዲሰራ ከፍተኛ የትብብር ስራ አብረን እየሰራ ነው።
ሀገራችንም አሁን እየተከተለች ባለው ለአምራች ኢንዱስትሪው በተሰጠው ትኩረት የተለያዩ ውጤቶች እየተመዘገቡ ሲሆን፣ በተለይ ኢንዱስትሪ ፓርኮችን በማቋቋም ለባለ ሀብቶች ምቹ ሁኔታን በመፍጠር የተሻለ ነገር ለመስራት ጥረት በመደረግ ላይ ይገኛል።
ኤክስፖርት የሚደረጉ ምርቶች ሲዳማ ውስጥ ቅድም ካነሳናቸው የ manufacturing ኢንዱስትሪ ዘርፍ ላይ ይርጋለም ፓርክን እንደ መነሻ አድርጎ መውሰድ ይቻላል። እነዚህ የአቮካዶ oil process የሚያደርጉ ኤክስፖርት የሚያደርጉ ናቸው። በተመሳሳይ የሁለተኛው አቮካዶ YBN እና ሳንባዶ አቮካዶ oil የምንላቸው ቀጥታ ኤክስፖርት የሚያደርጉ ናቸው። ቀሪውም የህብሮን coffee ለወደፊት ፕላኑ ኤክስፖርት ለማድረግ እያሰበ ያለ ነው። ሌሎችም አሁን ማር ላይ የተሰማራ አንድ የሲዳማ ሀሮ አሮሬሳ ማር organic ሞዴል አርሶ አደር ነበር። ቀድሞ ማሳው ላይ አዘጋጅቶ ፓርክ ቦታ በመውሰድ process እያደረገ ያለ investor ነው። ኤክስፖርት ሲያደርግ ለሀገራችን የምትጠቀመው ነገር ጭምራል። ሁለት ነገር አለ። አንደኛው ኤክስፖርት የሚያደርገው investor ተጠቃሚ ነው። ኤክስፖርት ሲያደርግ ደግሞ መንግስት የሚጠቀመው ነገር አለ። እነዚህን ታሳቢ ባደረገ ሂደት ትኩረት ሰጥተን የምንሰራቸው side ኦችን ለይተናል።
እንደ አጠቃላይ አሁን ባለው ሁኔታ ወደ ተግባር የገቡ እነዚህ አምስት ኩባንያዎች ሁለቱ በአቮካዶ እስካሁን ባለው ለዓለም ገበያ የማቅረብ ስራ ነው የሰሩት። ለአብነት ሰንቫዶ የሚባለው company 28 ጊዜ ወይም 28 ዙር የአቮካዶ ዘይት ለዓለም ገበያ በማቅረብ ለሀገር የሚሆን የውጭ ምንዛሪ የማስገኘት ስራ ሰርቷል። YBM የሚባል በዚህ ዓመት የጀመረ ነው። ስለዚህ አንድ ዙር የአቮካዶ ዘይት በማምረት ወደ ዓለም ገበያ የማቅረብ ስራ እየሰራ ነው የሚገኘው። ዱሌ የሚባለው የወተት ማቀነባበሪያ company ወይም ኩባንያ ወተት በማምረት ለሀገር ምርት እያቀረበ ያለበት ሁኔታ ነው ያለው። ከዛ በተጨማሪ እንግዲህ በማርና በቡና እየገቡ ያሉበት ሁኔታ ነው ያለውና በእነዚህ ተግባራት እንግዲህ ፓርኩ ወደ ስራ የገባበት ሁኔታ አለ።
በዚህም ስራ ባለፉት 6 ወራት ብቻ በእነዚህ ፓርኮች ውስጥ የሚገኙ ኢንዱስትሪዎች ጥሩ ውጤት ማስመዝገባቸውንና ድጋፍ ቢደረግላቸው የተሻለ ውጤት እንደሚያመጡ ተጠቁሟል።
በሚገርም ሁኔታ አሁን የሰራተኞችም ስራ ለምደዋል። ፓርኩንም manage ማድረግ በጣም አሁን ቀላል ነው ማለት ሁሉን ነገር ለምደነዋል። System ኦች ሁሉ ነገር system ስለተዘረጋ በራሱ ነው የሚሄደው። አሁን የሚቀረው እነዚህ የአጎዋ ጉዳይ፣ ከመንግስት የሚደረገው የፖሊሲ ማስተካከያዎች፣ የባንክ ጉዳይ፣ ባንክ ላይ የሆነ ብሔራዊ ባንክ ያወጣው መረጃ መመሪያ አለ። እነዚህ ድጋፎች በደንብ ቢደረግላቸው፣ አገር ሰላም ቢሆን አዋሳ ትልቅ potential ያለው። እኛ አሁን 8 ሚሊዮን ነው አይደል እያወራን ያለ ነው። በወር እስከ 20 30 ሚሊዮን የአሜሪካ ዶላር ኤክስፖርት ማድረግ ይችላል። ቢያንስ ሁለት ሶስት እጥፍ ድረስ ይሄዳል። ከዛ በላይ ነው የሚሄደው። አሁን በፓርኮቹ 74 ነው አለ፣ 74 ሚሊዮን ነው ያልኩህ አለ። 6 ወሩ ኤክስፖርት ያደረጉት ሁሉም ፓርኮች ተደምረው ያለፉ 6 ወር 74 ሚሊዮን። አዋሳ ብቻውን በ6 ወሩ 74 ማድረግ ይችላል። ነገሮች ከተስተካከሉና መንግስት ድጋፍ ካደረገ፣ የዚህ የአጓም ጉዳይ መፍትሄ ካገኘ ለማለት ነው።